እኔ በአጭሩ ስለ ራሴ ልንገራችሁ። ይሄ ለብዙ ሰው ጠቃሚ ነው ብዬ ስለማስብ እኔ በዛኛው ቤት እንዲህ እንደምታስቡት አይደለም። Serious ነኝ። ለያዝኩት ነገር serious ነኝ። እዚያም ሆኜ በጣም serious ነኝ እና ያው የአንተም የኔም ጓደኛ ሜሪ የዛሬ አሁን 9 ዓመት እየሆነኝ ነው በነገራችን ላይ ጌታን ካገኘው። ብዙ ሰው አይመስለውም እና ወደ 9 ዓመት እየተጠጋው ነው። እና ሜሪ ዛምቢያ ነው የምትኖረው። የዛኔ ኬንያ ነበረች፣ አላስታውስም፣ የኬንያው የዛምቢያ ነበረች። እና መጣ አዲስ አበባ ትደውልልኛለች፣ መጥቻለሁ ብላ ሰላም ልትለኝ እና ሜሪ የጉንፋን ይዞኛል በይ እንግዲህ አላገኝሽም፣ ያው ሲለቀኝ ነው ማገኝሽ ጉንፋን አልኳት። አንተ በጌታ በኢየሱስ ስም አትለውም እንዲህ አለች። አቤት አልኳት። በጌታ በኢየሱስ ስም አትለውም ወይ አለች። አንቺ ጴንጤ ሆንሽ እንዲህ አልኳት። አይ እሱን ቶ ብቻ በጌታ በኢየሱስ ስም በለው አለች። ከዛ ለእሷም ለእኔም በጋሻውን ታውቁታላችሁ አይደል? በጋሻው ደሳለኝ መጋቢው ጓደኛ በጣም ጓደኛችን ነው። እና አንቺ የበጋሻውን እየሰማሁ ነው እና ምናልባት ይሄ ሰውዬ ጴንጤ ሆኖ ይሆን እንዴ? እናንተ እኮ አትታመኑም አልኩና በቃ ዘጋሁት ስልኩን። ከዚያ ግን ነፍሴ በጣም ረፍት አጣች፣ በጣም ረፍት አጣች። እዛ ለሚስቴ ደወልኩላትና በጋሻው ጋር መሄድ እፈልጋለሁ አልኳት። ምን ነው አለች። ሰዓቱ ብታምኑ ባታምኑ 2 ሰዓት ከምሽቱ ይሆናል። የኔ ሰፈር አዲሱ ገበያ ነው፣ የእሱ ደግሞ ሰሚት ነው። ርቀቱ በጣም መቼ እንሄድ አለችኝ። ሄድን። ከዚያ በፊት እሱ ጋር ከመሄዳችን ከሜሪም ከመነጋገራችን በፊት አንድ ህልም አይቼ ነበር እና አንድ ከዚህ በላይ እቺ አንጓ በላይ የሆነ እጅ ነው ያየሁት። እንደዚህ እጅ ነው እና እጁ በጣም የሚያምር እጅ ነው። በቃ እንዴት አድርጌ ልግለጽላቸው? ይሄ ደሙ የሚታይ ሰው የለም እንደዚህ እጁ በቃ ደሙ እንደዚህ በጣም ቆንጆ እጅ እና መታወቂያ ሰጥቶኝ ይሄዳል እና መታወቂያውን አነበዋለሁ። ስም ይልና ሸዋፈራሁ ደሳለኝ መስፍን ይላል ከነአያቴ። የትውልድ ስፍራ ይልና መስቀሉ ስር ይላል። ዝቅ ይልና ቋሚ የመኖሪያ አድራሻ በአብ ቀኝ ይላል። እና እኔ ህልም የማየት ልምድ experience ስለሌለኝ ያው እንደ ቀልድ ተውኩት። ምንድን ነው ያው መጽሐፍ ቅዱስም ብዙ ገልጬ ስለማላውቅ ምን እያለኝ እንደሆነ ሊገባኝ አይችልም እና ትቼዋለሁ፣ እንደ ቀልድ ረሳሁት ማለት ነው። እና ያ incident ተፈጥሮ ከሚስቴ ጋር ተያይዘን በጋሻው ጋር ሄድን። ስንደርስ በአጋጣሚ እኔም ማውቃቸው ሌሎችም ሰዎች ሆነው እየጸለዩ ነው። ትንሽ በረከት ብለው አንድ አራት አምስት ይሆናሉ። የእሱ ባለቤት አለች። ሲያየኝ ገብቶታል። ዝም ብሎ discern አድርጓል። ገብቶሃል። ለካ ሰውየው ረጅም ጊዜ ተደብቆ መንፈስ ቅዱስን ይጠጣል አለ ቤቱ እና discern አድርጓል የመጣሁበትን መንገድ እና ሸዋ እንጸልይ አለኝ። እንጸልይ ምን ችግር አለ አልኩት። ከዚያ በጌታ በኢየሱስ ስም የሚል ሰምቻለሁ ከአንደበቱ ሲወጣ። ከዛ በኋላ አላቅም። ለ2 ሰዓት ያህል እኔ faint እነሱ ይጸልያሉ። ከ2 ሰዓት በኋላ ስነሳ ከዚህ ከግንባሬ እስከ እግር ጥፍሬ ላብ በላብ ሆኛለሁ። የኔ አጋንንት በላብ ነው የወጣው አልዬ አልጮህም። አዎ በላብ እኮ ነው የወጣው። የኔ በላብ ነው የወጣው። ስፍራውን ለቀቀ። ያው በቃ ምንም ማድረግ አይቻልም። የሚገርምህ ተነሳው 4 ሰዓት ማታ አካባቢ ነው። ስልኬን ስጡኝ አልኳቸው። ለምን እንዳልኩ አላውቅም። በእውነት ምን እየተሰማኝ እንደሆነ አሁን ልገልጽ አልችልም። የዛን incident ምን ምን እየሆነ እንደሆነ ልገልጸው አልችልም። ብቻ ስልኬን አንስቼ የማውቀው ሰው ጋር ሁሉ እየደወልኩ ይቅርታ አድርጉልኝ አልኩኝ እና ትዝ ይለኛል። አሁን ያው public ላይ ስለሆንን ትንሽ position ኑ ከፍ ስላለ አንድ ጓደኛዬ ስሙን አልጠራውም፣ አንተ ልትሞት ነው እንዲህ አለኝ። Already ሞቻለሁ አልኩት። በቃ already ሞቻለሁ። በቃ ከክርስቶስ ጋር ሞትኩ። የዛን ዕለት አይገርምህም? ወደ ቤቴ ተመለስኩኝ። ብታምኑም ባታምኑም ከዛች ቀን ጀምሮ ለተከታታይ 2 ዓመታት የአጥር ግቢዬን በር አልፌ ወጥቼ አላውቅም። ስራ ቆም ምን በቃ አነባለሁ መጽሐፍ፣ ጸልያለሁ፣ አነባለሁ፣ ጸልያለሁ፣ አነባለሁ፣ ጸልያለሁ። 2 ዓመት የስራ በር የለም፣ ስራ ምናምን ቆመ። ቢሮ አለ፣ ሰራተኛ አለ፣ ቤተሰብ አለ፣ ልጆች አሉ ምናምን። ግን ምስክርነት ነው የምነግራችሁ። በተለይ ዛሬ ጌታ ለተቀበላችሁ አንድ ነገር አልጎደለም። ሁሉ እንደነበረ ቀጠለ፣ ያውም በተሻለ ሁሉ እንደነበረ 2 ዓመት። ከ2 ዓመት በኋላ የጌታ ፍቃድ ሲሆን በቃ ውጣ ሲለኝ ወጣው፣ ይሄው አለሁ ማለት ነው። ከዚያ በፊት ባለቤቴ በጣም ሌላ ምስክርነት ብሰጣችሁ በቀደም የአልዬን ባለቤት እየሰማኋት ነበርና በጣም እድለኞች ነን እኔና አሊ እያልኩ ነበር። እኔም በጣም ጥሩ ሚስት ነው ያለችኝ። አንድ ቀን ጌታ ሲፈቅድ አስተዋውቃቸዋለሁ። እና እሷ ቤቴል መካነ ኢየሱስ ነው ያደገችው ጉለሌ። እና እኔ ሳገኛት በእኔ ቤት ኦርቶዶክስ አረኳት በእኔ ቤት። እሷ ግን ትጸልይ ነበር ተደብቃኝ ከጓደኞቿ ጋር ምናምን፣ በጣም ጌታ ሆይ በቃ ስጠኝ እያለች፣ አላውቅም ይሄንን ለረጅም ጊዜ። ያው ጌታ ረዳት፣ በእጇ አረገችኝ፣ ለጌታ አስረከበችኝ ማለት ነው። እና ቤቷን የሰራች ድንቅ ሴት ነች ሚስቴ። በዚህ አጋጣሚ በጣም አመሰግናታለሁ። የእውነቴን ነው የምነግርህ። ቤቷን የሰራች ድንቅ ሴት እና ወደ ጌታ በዚህ መንገድ ነው የመጣሁት።